ፊት መጀመሪያ እሺ ብዬ ነበር። ትናንትና ቀጠሮ ኖሮኝ አልኩኝ በህዲ አራተኛ ደረጃ ስለደረሰ የአካባቢውን ስለያዘው እና የድምፅ አውታርሽ የድምፅ ማስተላለፊያ አውታሮሽ ቦታ የመዋጫ ክፍልሽ ቦታ እንዲያለ መነሳት አለበት አብሮ በኦፕራሲዮን። ከዛ እዚህ ላይ እዛ ከአንገቴ በታች ትቦ ተቀብሮ በዛ ልተነፍስ፣ ምግብ ደግሞ በዚህ በሆዴ በኩል ምግብ ትቦ ተቀብሮ በዛ ምግብ ልወስድ በሲሊንጋ ነገር ፈሳሽ አሉ። ትናንትና እንደገና እኔ እዚህ ቅርብኝ በህይወቴ ቁሜ ልጆች ዘንድ ልድረስ ተውት አልኳቸው። አሁን ልላችሁ የምፈልገው ውድ ሀገሬ ልጆች ለትላልቅ ታዋቂ ሰዎች አድርሱልኝ። ሙስሊሞቹ በሙሉ ዱአ አድርጉልኝ። የአኸራዬን ነገር አላህ እንዲያሳምርልኝ፣ አላህ እንዲያዝንልኝ፣ ክርስቲያኖቹንም ጸሎት አድርጉልኝና አራተኛ ደረጃ የመጨረሻው ደረጃ ደርሷል ተብያለሁ። የጉሮሮ ካንሰር አልሐምዱሊላህ የተውበት ጊዜ ሰጥቶኛል። አላህ እስትግፋር የማደርግበት ጊዜ ሰጥቶኛል። አንተ ማረኝ የምልበትን ጊዜ ሰጥቶኛል። ተሰማሁት ትናንትና ወደ ሳምንት አለፈ እንትኑን በሽታ የተነገሩኝ ማለት ነው። ላሙና ተጉሮሮ የተወስዶ በተወሰደ በ13 ቀኑ ውጤቱ መጣና እንደዚህ ነው ተባልኩ። አልሐምዱሊላህ አልሐምዱሊላህ። ሰው በድንገት ይሞታል ምን ይላል? ግን እኔ መሞት ምናምን አይደለም። መሞት አሁንም ልቆይ እችላለሁ፣ አላህ ነው አዋቂው። ግን ስሜቱ በጣም ከባድ ነው። ይህ ሰውን ያለሁት መኖር ብተውት ምግብ አይበላኝም። ለመርሳት እያልኩ ስራ እሰራለሁ፣ ምን እላለሁ፣ ግን ጭራሽ ልወድቅ ያዞረኛል ራሴን። እና በቃ ያለው ነገር አፉ በሉኝ። ያስቀየምኳችሁ ካላችሁ አፉ በሉኝ በ comment በምንም። ያው ሰው እኖራለሁ ነው የሚመስለን። በምንም በ comment በምንም ያስቀየምኳችሁ ካላችሁ፣ እናንተ መጥፎ comment የጻፋችሁ እንዲህ ካላችሁ አፉ ብያለሁ ላላ ሁላችሁ። እና አሁን ግዴታ ትንሽ ሳንቲም እንድትረዱ ብዬ ነው እንጂ ይህን ቪዲዮ ለትላልቅ ሰዎች አደርሳችሁልኝ እንዲረዳ ብዬ ነው እንጂ ሀገሬ ልገባ ነው።
አሰላሙ አለይኩም
15 ቀን ትኬቱን ቆርጥልኝ ለ15 ቀን ኖሮኛል። ትናንት ማታ ሰውዬው ስለዛ እዛ ገብቼም አንድ ነገር የለኝም።
ሰላም ነው። ይቅርታ ትንሽ
ልጆች ገና ትንንሽ ናቸው። ቤተሰቦችን ስረዳ ነው የኖርኩት 10 ዓመት።
መቼም ለስራ ብዬ ነው ሄዶ ያው
ዘመዶችን
እንጃ ጨለማ ውስጥ ስለሆንኩኝ
አላህ ይጠብቃቸው እነሱ ነው።
እና በጣም ነው ልጅቷ አንጀቴን የበላችኝ።
በመርዳት ደስተኛ ነኝ። እንዲሁ ለልጆቼ ትንሽ ቤት ሰርቼላቸው ልጆቼን
በጣም ነው አንጀቴን የበላችኝ ያስለቀሰችኝ።
እንዲያይሉ እናትዬ እስካለችልኝ ቁጭ እንዲሉልኝ አመቻችቼላቸው ቢሆን ትንሽ ቆይቼ ጥሩ ነበር፣ ግን አልሐምዱሊላህ
በቃ እኛ አንድ ቀን ሳንደሰት አንድ ቀን ሳንስቅ
አሁን እና እንደዛ ነው ብለው አሁን
በቃ ለቤተሰብ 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 ስንል ለራሳችን እንኳን ነው ለራሳችን መሆን እንኳን አቃተን።
እስከዛው ድረስ
እውነት አሁን እች ልጅ በጣም ነው የምታሳዝነው። እኔ በጣም ነው ያሳዘነችኝ፣ ከምር በጣም ነው ያሳዘነችኝ። ለምን አንደኛ ነገር ደግሞ
እንትን ሊለኝ ይችላል። ግን ሶስት
ጠንካራ ነች፣ በጣም ጠንካራ ነች፣ ሲበዛ በጣም ጠንካራ ነች።
ፋህድ የሚባለው ማሊክ ፋህድ ሳይሆን መዲና
ካፏ ላይ አልሐምዱሊላህ አላህ አፊያን ይመልስልኝ፣ ለልጆቼ ልኑርላቸው። ጥንካሬዋ እንደዚህ አይነት ነገር ማለት ፊቷ ላይ ይነበባል። ያው ተስፋ እንደቆረጠችም በቃ ይሆናል አይደል? ሐኪም ጥሩ ነገር እንዳልነገራት ፊቷ ላይ ያስታውቃል። ግን እች ልጅ በቃ ለትንሽ ጊዜ እንኳን ለልጆቼ ልኑርላቸው፣ ያው ቤተሰቦችን እስከዛሬ ረድቻለሁ። 10 አመት ማለት ቤተሰብ መርዳት ማለት
ማውራት አልችልም፣ እነሱ ያወሩልኝ።
እንደው በቃ እኛ እኮ
ወረህመቱላሂ ወበረካቱ። ውድ ሀገሬ ልጆች
አንዳንድ ጊዜ በጣም ነው እንትን የምንለው ከምር እኔ አንጀቴን ነው የበላች፣ በጣም ነው አንጀቴን የበላች። እና አላህ አፊያዋን ይመልስላት። ሰው ለታመመ አይሞትም። ግን ልጅቱ በጣም ጠንካራ ነች። ከፏ ላይ አላህን ቃላት እንትን አትልም። አልሐምዱሊላህ ነው የምትለው። አዎ አሁንም ደግሞ አላህ ምንም ነገር አይሳነውም። ሐኪምም ሳትሄድም አላህ ሊያድናት ይችላል። ግን በጣም ነው በቃ ለልጆች ልኑርላቸው እንደዚህ እንኳን እንደዚህ አይነት እንትን ላይ ደረጃ እንኳን ደርሳ በቃ ለቤተሰብና ለልጆቿ ነው የምታዝነው። እና አላህ አፊያዋን ይመልስላት። እኛም ደግሞ እንግዲህ ካሁን በኋላ እውነት እስከ መቼ በቃ ሰው ቤት ግርድና እስከ መቼ እንደዚሁ ነው። አሁን ያው ኮንትራት ቤት ልጅቱ በጣም ጠንካራ ነች። እኔ ጥንካሬዋን በጣም ወድጃለሁ። እኔ ጉንፋን ሲይዘኝ እንዴት ነው የምሆነው? እንኳን ይሄንን ያክል በሽታ።
በጣም ነው እንትን ያለኝ። ልጅቱ በቃ ውስጥ የውስጧን አላህ ነው የሚያውቀው። ሚዲያ ላይ ወጥታ የተናገረችው የውስጧን አላህ ነው፣ ምን ምን እንደምታሳልፍ አላህ ነው የሚያውቀው፣ እኛ አናውቅም። እና ከቻላችሁ በዱዓ እርዷት፣ ዱዓ አድርጉላት። ከቻላችሁ ያላችሁን 10ም 5ም እርዷት። ያው ትኬት ተቆርጦልኛል እሄዳለሁ እያለች ነው። እንደ አላህ አፊያውን ይመልስላት። ገንዘብ አይደለም ጤና ገንዘብ አይመልስም። እንደ ዱዓ አድርጉላት፣ ዱዓ እናድርግላት። ከምር በጣም ነው እኔ አንጀት የበላች፣ በጣም ነው ያሳዘነችኝ። ይቅርታ ይቅርታ። ለምን እኛ ማታ የተረዳሁት ነገር ደግሞ ሀይባ ቤት live ላይ እንደ አጋጣሚ እያየሁ ነበርና እኔ አሁን አንድ ታዋቂ ሰው ቢሆን ስንቱ ሰው ባሽቃበጠ። ለምንድን ነው ግን የመዳም ቅመሞች እርስ በራሳቸው በቃ እኔ ለራሳችን አንሆንም? በቃ ለምንድን ነው አሁን እች ልጅን ማለት ነው ሁሉም live ላይ የገባ ለእሱ 10 5 ቢያዋጣላት አስባብ ለአስባቡ ነው።